በሰሜን ሸዋ ዞን በፍርድ ቤት ዳኞች ላይ በተፈጸመው ድብደባና ማስፈራሪያ የፍርድ ቤት አገልግሎት ተቋረጠ። በኦሮሚያ ክልል ሰሜን ሸዋ ዞን ያያ ጉለሌ ወረዳ በመንግስት የጸጥታ ኃይሎችና በፍርድ ቤት ዳኞች ላይ በተፈጸመው ድብደባና ዛቻ ምክንያት የወረዳው ፍርድ ቤት አገልግሎት መስጠት ማቆሙን የፍርድ ቤቱ ፕሬዝዳንት ገለጹ። ድብደባውና ዛቻው የደረሰባቸው ጄኔሉስ ነጋሳ የተባሉ ዳኛ ስድስት ሰዎች ሆነው መሬት ላይ ጥለውኝ የቻሉትን ያህል መላ ሰውነቴን ረጋገጡኝ፣ በብረት ቀበቶ ፊቴን ሲገርፉኝም ነበር፣ ትንፋሽ ሲያጥረኝ አንስተው ወደ ክፍል መለሱኝ ሲሉ ወደ ወታደራዊ ካምፕ ተወስደው የደረሰባቸውን ጥቃት ለቢቢሲ ተናግረዋል። የኦሮሚያ ጠቅላይ ፍርድ ቤት በያያ ጉለሌ ፍርድ ቤት ዳኛ በሆኑት ጄኔኑስ ነጋሳ ላይ የተፈጸመውን ድብደባ በቅርበት እየተከታተለ መሆኑን ባወጣው መግለጫ ገልጾ፣ ከተፈጸመው ድርጊት ጋር በተያያዘ ምርመራ እንዲደረግ ለዞኑ መመሪያ ተላልፎ ምርመራ እየተደረገ መሆኑን ገልጿል።